BYD ጉድ ሆነ። ከቅርብ ዓመታት ወዲህ በኤሌክትሪክ ተሽከርካሪዎች ገበያ ላይ መሪ ሆኖ ሲታይ የነበረው BYD Seagull በጄሊ መበለጡ ታውቋል። ይህ ጉዳይ በቻይና የኤሌክትሪክ ገበያ ላይ እያነጋገረ ነው። በእውነቱ በኢትዮጵያም BYD Seagull ን ስናሞካሻት፣ ስናደንቃትና ስናስውባት በድንገት በጄሊ ጂኦሜትሪ መበለጡ ተሰምቷል። ይህ ነገር እንዴት ሊሆን ቻለ? በእርግጥም BYD Seagull በጄሊ ጂኦሜትሪ ተበልጧል። ለመሆኑ ጄሊ ጂኦሜትሪ ማን ናት? ምን አይነት መኪናስ ናት? እንዴትስ BYD Seagull ን በሽያጭ ሊበልጥ ቻለ? የሚያስደንቀው ነገር ደግሞ insight ኡ የሚያሳየው የአንድ ወር ብቻ ሳይሆን ጠቅላላ H1 የ6 ወር ሪፖርት የሚያሳየው ነው። ማለትም ከጥር እስከ ሰኔ። በኤሌክትሪክ ገበያ መስክ ትልቅ መሪ ሆና የምትታየው ቻይና አሁን ደግሞ በሀገር ውስጥ ብራንዶች የሚመራ አዲስ ምዕራፍ ከፍታለች። ማለትም በፊት በፊት እነ ቴስላና የውጪ ሞዴሎች ነበሩ የቻይናን ገበያ ተቆጣጥረው የነበሩት። በዚህ አጋማሽ ዓመት ውስጥ የሽያጭ አሃዞች እንደሚያሳዩት ቀደም ሲል የውጭ ብራንዶች የነበራቸውን የበላይነት በመቀየር የቻይና መኪኖች እየበለጡ ነው። በእርግጥም ቻይና ታሸንፋለች። ከሁሉም በላይ ደግሞ ጄሊ ጂኦም ሺንግ ዩዋን የተባለችው መኪና በድንገት BYD Seagull ን በሽያጭ መብለጧ አስደንቋል። ኢትዮጵያ ውስጥ በብዛት የምትገኘው BYD Seagull በሺንግ ዩዋን መበለጧን አስመልክቶ የለቅሶ ፕሮግራም እናዘጋጃለን። ተዘጋጁ። ሰላም የተከበራችሁ የቻናሌ ቤተሰቦች፣ እንደምን ሰነበታችሁ? እኔ ኢንጂነር ጎሳ ነኝ። እንደተለመደው አዲስ፣ ንጹህ፣ እውነተኛ የሆነ መረጃ ስለ መኪና አጋራችኋለሁ። ይህንን ፕሮግራም ስትከታተሉ ከእናንተ የሚጠበቀው ነገር like፣ subscribe ማድረግ ብቻ ነው። በፍቅር ነው የምጠይቃችሁ። በ2025 የመጀመሪያ አጋማሽ ማለትም H1 የቻይና የመኪና ሽያጭ ውጤቶች አስገራሚ ለውጦችን አስተናግደዋል። ጄሊ ሺንግ ዩዋን የምትሰኘው መኪና በሽያጭ ቀዳሚ በመሆን አዲስ ሻምፒዮን ሆናለች። በመቀጠልም BYD Seagull ስትሆን ሶስተኛ ደረጃውን የያዘው ደግሞ ቴስላ Model Y ነው። እነሆ የቻይና የግማሽ ዓመት insight ይህንን ይመስላል። አንደኛ የወጣችው ጄሊ ጂኦም ሺንግዩዋን የተባለችው የኔ ፍቅር ናት። የተሸጠው ብዛትም 204,940 መኪኖችን ሸጠዋል በ6 ወር ውስጥ። ድንገተኛ እድገት ነው። ጄሊ ጂኦም ሺንግዩዋን በ2024 መስከረም ወር ላይ ተጀምሮ በአጭር ጊዜ ውስጥ የቻይና የመኪና ገበያ ቁንጮ ለመሆን በቅቷል። በ6 ወራት ውስጥ እንደነገርኳችሁ ከ200 ሺህ በላይ መኪኖችን ለመሸጥ በቅታለች። የሽያጭ አፈጻጸም፦ ይህ ሞዴል በዚህ በግማሽ ዓመት ውስጥ ማለትም በ2025 ውስጥ ሶስት ጊዜ ወርሃዊ የሽያጭ መሪ ሆኖ ነበረ። እኔም ኢንጂነር ጎሳ ለእናንተ የጄሊን ማሸነፍ አስከትዬ ፕሮግራም ሰርቼላችሁ ነበር። በሰኔ ወር ደግሞ 40 ሺህ መኪኖችን በመሸጥም ሪከርዶችን እየሰባበረ ይገኛል። የዋጋ ተወዳዳሪነት፦ ጄሊ ጂኦም ሺንግዩዋን የተባለችው መኪና በቻይና ገንዘብ 69,800 ዩዋን ማለትም 9900 የአሜሪካን ዶላር እየተሸጠች ነበር። ለምን ይህች መኪና ወደ ኢትዮጵያ አልገባችም ግን? ከዚህ በኋላ እቺን መኪና እየፈለጋችሁ ግዟት። ምክንያቱም የቻይና የ6 ወር አሸናፊ ሆናለች። ለዚህች መኪና የ6 ወር ገበያ ትልቅ አስተዋጽኦ ያደረገው የመኪናው ዋጋና ያለው performance ነው። ከዋጋው አንጻር በጣም ጸዴ የሚባል performance ነው ያለው። ምናልባትም ከ BYD Seagull ጋር ለማነጻጸር ብትሞክሩ የሚበልጥ እንጂ የሚያንስ መኪና አይደለም። የጄሊ አጠቃላይ እድገትን እንመልከት። ጄሊ አውቶሞቢል በ6 ወር ማለትም 2025 አጠቃላይ የሽያጭ መጠኑ 1.4 ሚሊዮን መኪኖችን በማስመዝገብ ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ47% እድገት አሳይቷል። ይህ በታሪኩ ከፍተኛው የግማሽ ዓመት ሽያጭ ነው። በነገራችን ላይ የቻናሌ ቤተሰቦች፣ ሽያጭ በሚበዛበት ጊዜ ማለትም መኪኖቹ በብዛት በሚሸጡበት ጊዜ የ spare part እንዲሁም የአስተማማኝነት reliability ይጨምራል። ምክንያቱም መኪናው በብዙ ሰዎች እጅ አለ።
የመክሰር ሁኔታውም በጣም አዳጋች ነው። እንደውም ከ resale value እና ከ value retention rate ጋር ተያይዞም ከ BYD የተሻለ ነገር አለው ጄሊ። እውነቱን ለመናገር እኔ እውነተኛ መረጃ ሰጣችኋለሁ እንጂ ለቢዋይዲም ለጄሊም ለየትኛውም መኪና አላዳላም። ሁለተኛው የወጣው ደግሞ እጅግ ተወዳጁ BYD Seagull ይሉታል፣ ሴጉል ይሉታል። ይህ መኪና ሁለተኛ ወጥቷል። በአጠቃላይ በ6 ወር ውስጥ 174,912 መኪኖችን ለመሸጥ በቅቷል። የ BYD የበላይነት። BYD በቻይና የኤሌክትሪክ ተሽከርካሪዎች የ NEV ገበያ ውስጥ ቁልፍ ተዋናይ ሲሆን ሴጋልም ከብራንዱ ምርጥ ሽያጭ ሞዴሎቹ አንዱ ነው። ሲጋል በአጠቃላይ ወራዊ የሽያጭ መጠን 30 ሺህ ክፍሎችን በማስመዝገብ ቋሚና ጠንካራ መሆኑን አስመስክሯል። የ BYD አጠቃላይ ሽያጭ። BYD በግማሽ ዓመት ውስጥ 2025 ማለት ነው 2 ሚሊዮን መኪኖችን ለመሸጥ በቅቷል። ቁጥሩ እንደሚያሳየው 2 ሚሊዮን 146 ሺህ መኪኖችን ለመሸጥ በቅቷል። ቅድም እንደነገርኳችሁ የጄሊ ሽያጭ 1.4 ሚሊዮን ነው። ነገር ግን አሁን በ brand ስለሆነ ውድድሩ ማለት ነው አንደኛ የተሸጠችው የጄሊ ጂኦም ሺንጊዋን የተባለችው መኪና ናት። ይህም BYD 33.04% ከአመት አመት እድገት አሳይቷል። የተከበራችሁ የቻናል ቤተሰቦች፣ BYD እጅግ አስተማማኝ ከሚባሉት መኪኖች መካከል አንደኛው ነው። በተለይ ድሮ ድሮ BYD አስተማማኝ ሊሆን ይችላል ብለው ብዙ ሰዎች ገዝተውታል። ምንም እንኳን በገዙት ዋጋ አትርፈው መሸጥ ባይችሉ እንኳን መኪናው አስተማማኝነቱ ቀጥሏል። በይበልጥም በዚህ ወቅት ደግሞ መኪኖቹ ላይ እየተደረገ ያለው የ quality ማሻሻያ መኪኖቹ እጅግ አስተማማኝ እንዲሆኑ አድርጓቸዋል። ሶስተኛው የወጣው ደግሞ የአሜሪካኑ ቴስላ Model Y ሶስተኛ ደረጃን ይዟል። ይህም በ6 ወር ውስጥ 171,491 መኪኖችን ሸጧል። ከዚህ በፊት የቴስላ Model Y መኪና የቻይናን ገበያ የተቆጣጠረ መኪና እንደነበረ ብዙዎቻችሁ ታስታውሳላችሁ። የሽያጭ ማሽቆልቆል ተስተውሏል። ምንም የማይካድ ቴስላ Model Y በ6 ወር ውስጥ ማለትም በ2025 በቻይና የሽያጭ መጠኑ 17.48% ቅናሽ አሳይቷል። ምንም እንኳን አሁንም ከፍተኛ ሽያጭ ከሚያስመዘግቡ መኪኖች መካከል ቢሆንም ሽያጩ ግን በ17% ወርዷል። Model Y ከ200 ሺህ ዩዋን ማለትም 28 ሺህ የአሜሪካን ዶላር በላይ ዋጋ ባላቸው ንጹህ ኤሌክትሪክ ተሽከርካሪዎች ክፍል ውስጥ አሁንም ምርጥ ሽያጭ ያለው መኪና ሆኖ ተመዝግቧል። ይህም ማለት በዚህ ዋጋ አሁን ቅድም ስናወዳድር BYD Seagull ሲሸጥበት የነበረውን እናውቃለን። እንዲሁም ደግሞ ጄሊ ጂኦምም ሲሸጥበት የነበረውን ዋጋ እናውቃለን። የጄሊ 9000 ነው፣ የ BYD ደግሞ ወደ 7000 የሚጠጋ ነው። እንደየ brand ኡ እስከ 11 ሺህም እስከ 10 ሺህም የሚዘልቅ ይኖራል። ይህ ግን መኪና በ premium ደረጃ በሚሸጡ መኪኖች እርከን ውስጥ ግን አንደኛ የሚባል መኪና እንደሆነ መታወቅ አለበት ማለት ነው።